ሻሎም ሻሎም ወገኖች፣ የጌታ ጸጋ ሰላም ይብዛላችሁ። የአምላኬ ሰላም ከእናንተ ጋር ይሁን። ዘመናችሁ ይባረክ። ዛሬ የማካፍላችሁ ቃል ርዕሱ እርስ በርሱ የሚለያይ መንግስት ይፈርሳል በሚል ሀሳብ ይሆናል። እርስ በርሱ የሚለያይ መንግስት ይፈርሳል በሚል ሀሳብ አካፍላችኋለሁ። ክፍሉ የሚገኘው ማቴዎስ ወንጌል ምዕራፍ 12 ላይ ቁጥር 25 ላይ ይሆናል። አነበዋለሁ። እርስ በርሷ የምትለያይ መንግስት ሁላ ትጠፋለች፣ እርስ በርሱ የሚለያይ ከተማ ሁሉ ወይም ቤት አይቆምም ይላል። ደግሜ አነበዋለሁ። እርስ በርሷ የምትለያይ መንግስት ሁላ ትጠፋለች፣ እርስ በርሱ የሚለያይ ከተማ ወይም ቤት አይቆምም ይላል። ክብር ለጌታ ይሁን። እንግዲህ ይህን የተናገረው ጌታ ኢየሱስ ክርስቶስ ነው። የክፍሉን አውድ ትንሽ ላብራራላችሁ። ኢየሱስ ክርስቶስ በሚያገለግልበት ጊዜ አንድ ጊዜ ወደ ኢየሱስ ጋር አንድ ሰው አመጡ። ይሄ ሰው ሶስት ችግሮች አሉበት። አንደኛ ይሄ ሰው ጋኔን አለበት። ይሄን ሰው ጋኔን ተጸናውቶታል። ስለዚህ አንደኛ ጋኔን አለበት። ሁለተኛ ይሄ ሰው እውር ነው። ሶስት ደግሞ ዲዳ ነው፣ አይናገርም። ይሄ ሰው አጋንንት አለበት፣ አያይም፣ እውር ነው፣ አይናገርም፣ ዲዳ ነው። እና ጌታ ኢየሱስ ክርስቶስ ይሄን ሰው ፈወሰው። ይሄን ሰው ከፈወሰው በኋላ የነዚህ ሁሉ መሰረት የሆነው፣ የነዚህ ሁሉ የዕውርነቱ የዲዳነቱ ሁሉ መሰረት የሆነውን አጋንንትን ካስወጣ በኋላ ልክ አጋንንት ሲመታ አብሮት እውርነትና ዲዳነት አብሮት ከተጠረገና ሰውየው ከተፈወሰ በኋላ ሌሎች ሰዎች ምን አሉ? በጣም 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 ተገረሙ። በጣም የሚገርም ነው። በጣም የሚገርም ነው። አጋንንትን፣ እውርን፣ ዲዳን ሰው ፈወሰ ብለው ተገረሙ። ይሄን ሲሰሙ ፈሪሳውያን ምን አሉ? ምን አሉ? ይሄን ሲሰሙ ፈሪሳውያን ይሄ ሰው እኮ መሲህ ሳይሆን ይሄ ሰውዬ በብኤል ዜቡል በአጋንንት አለቃ ነው አጋንንትን የሚያወጣው። ስለዚህ በሰው የሚጠቀመው ራሱ ዋናው የጋኔን አለቃው ነው ያለበት። በብኤል ዜቡል በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ ማለት ነው። እንግዲህ ኢየሱስ በዚህ ጊዜ ነው ይሄን ቃል የተናገረው። ምንድን ነው ያለው? እርስ በርሷ የምትለያይ መንግስት ሁላ ትጠፋለች፣ እርስ በርሱ የሚለያይ ከተማ ሁሉ ወይም ቤት አይቆምም አለ ይላል። ምን ማለት ነው? ሰይጣን ሰይጣንን የሚያስወጣ ከሆነ እንግዲህ መንግስቱ ፈረሰ ማለት ነው ብሎ ተናገረ። ጌታ ይባረክ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ፣ እርስ በርሱ የሚለያይ መንግስት ይፈርሳል፣ ይፈርሳል። መጽሐፉ እንደሚናገረው ወገኖቼ፣ መጽሐፉ እንደሚናገረው እርስ በርሱ የሚለያይ ቤተሰብ ይፈርሳል። እንግዲህ አስቡ፣ የአንድ ቤተሰብ አባል አባት፣ እናት፣ ልጆች እርስ በርስ መጣላት ከጀመሩ፣ አንዱ አንዱን attack ማድረግ ከጀመረ ምንድነው ፍጻሜው? መፍረስ ነው፣ መፍረስ ነው። በዚህም ደግሞ ብዙ ብዙ ቤተሰብ ፈርሷል። ለዚህ ምንም ምስክር አያሻም። ብዙ ቤተሰብ ፈርሷል። ብዙ አባት ከሚስቱ ተለያይቶ፣ ባል ከሚስት ተለያይቶ፣ ልጆች ከወላጆች ተለያይተዋል። ቤተሰብ ፈርሷል። በምን ምክንያት? እርስ በርሱ ስለሚባላ፣ እርስ በርሱ ስለሚጣላ ቤተሰብ ፈርሷል። ስለዚህ እርስ በርሱ የሚባላ፣ የሚጣላ፣ የሚለያይ ቤተሰብ ምን ይሆናል? ይፈርሳል፣ ይፈርሳል። እንዲሁም ደግሞ እርስ በርሱ የምትለያይ ቤተክርስቲያን ትፈርሳለች፣ ትፈርሳለች። አንዱ ከአንዱ ጋር በመያያዝ መቆም ሳይሆን ነገር ግን የሚለያይ ከሆነ አደጋ ነው። ለምሳሌ ብንመለከት በቆሮንቶስ ቤተክርስቲያን የቆሮንቶስ ቅዱሳን ለአራት ተከፋፍለው ነበሩ። ለአራት ተካፍለዋል። አንዱ የአጵሎስ ነኝ ይላል፣ አንዱ የጳውሎስ ነኝ ይላል፣ አንዱ የኬፋ ነኝ ይላል፣ አንዱ ደግሞ አይደለሁም፣ እኔ ከነዚህ ሁሉ ውጪ ነኝ፣ እኔ ደግሞ የኢየሱስ ነኝ ይላል። ስለዚህ ወገኖቼ፣ የሚለያይ ቤተሰብ፣ የሚለያይ ቤተክርስቲያን ይፈርሳል፣ ይፈርሳሉ። ያ ብቻም አይደለም። የሚለያይ እርስ በርስ የሚለያይ ከተማ፣ ሀገር፣ መንግስት ይፈርሳል፣ ይፈርሳል።
ይፈርሳል። ወገኖቼ፣ ይሄ መጽሐፍ ቅዱሳዊ principle ነው። ራሱ ጌታ ኢየሱስ የተናገረው ወገኖቼ principle ነው። የሚለያይ ህዝብ፣ የሚለያይ ከተማ፣ የሚለያይ መንግስት ምን ይሆናል? ይፈርሳል፣ ይፈርሳል፣ ይፈርሳል። እንግዲህ ስለፈረሱ ሀገሮች መጥቀስ አያስፈልግም። ይሄ ዓለም ሁሉ የሚያውቀው ነው። ለምሳሌ ብንወስድ ሶሪያ ፈርሳለች። እንግዲህ ሶሪያን ያፈረሷት እነማን ናቸው? ራሳቸው ሶሪያውያን ናቸው። አንዱ ሶሪያዊ ሌላውን ህዝብ እየወጋ፣ ወንድሙን ወንድሙን እየወጋ ዛሬ ሶሪያ ፈረሳለች። ወደ ሊቢያ ሂዱ። ሊቢያ ፈርሷል። በሊቢያ ውስጥ መንግስት አገር የለም፣ ፈርሳለች። የመን ፈርሳለች። ሌላም ሀገር እየፈረሰ ያለ ሀገር አለ። ወገኖቼ፣ እርስ በርሱ የሚለያይ ህዝብ፣ የሚለያይ ከተማ፣ የሚለያይ መንግስት፣ የሚለያይ አገር ወገኖቼ ምንድነው ፍጻሜው? መፍረስ ነው፣ መፍረክረክ ነው፣ መበተን ነው፣ መበተን ነው። ስለዚህ ወገኖቼ መንቃት አለብን፣ ማሰብ አለብን፣ ማስተዋል አለብን። ጌታ ይርዳን፣ ጌታ ይርዳን፣ ጌታ ይርዳን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ በዚህ በአሜሪካን ሀገር ስንመለከት የአሜሪካ መንግስት ወይም ደግሞ የአሜሪካ ህዝብ፣ የአሜሪካ ሀገር ትልቁ አንድ መፈክር አላቸው። ምንድን ነው ያ መፈክር? "United we stand, divided we fall" ይላሉ። "United we stand, divided we fall" ይላሉ። በአንድነት ተባብረን እንቆማለን፣ ግን ከተለያየን እንወድቃለን ይላሉ። እንግዲህ በዚህ ዘመን በአሜሪካን፣ በመላው ዓለም ሀያል ሀገር አሜሪካ ነች። በመላው ዓለም ሀያል ሀገር፣ በኢኮኖሚ ቢሆን፣ በፖለቲካ power ቢሆን ሀያል ሀገር በዚህ ሰዓት፣ በዚህ ወቅት አሜሪካ ነች። አሜሪካ ነች። እንግዲህ ምንድነው የታላቅነቷ ሚስጥር ብለን ብንጠይቅ አንድ ነገር ነው። በአንድነት መቆማቸው፣ በጋራ መቆማቸው፣ በመተባበር መቆማቸው፣ በመያያዝ መቆማቸው ነው። ክብር ለጌታ ይሁን። ይኸውላችሁ አሜሪካ ያው እንደምታውቁት 50 state አለ። አሜሪካ 50 state ኦች አሉ። ይሄ 50ው state የየራሱ ድንበር አለው፣ የየራሱ ባንዲራ አለው፣ የየራሱ ህገ መንግስት አለው፣ የየራሱ ህግ አለው። ነገር ግን ይሄ ሁሉ 50ው state በአንድ አገር ጥላ ስር፣ United States of America ጥላ ስር አብረው አሉ። በአንድ ባንዲራ ጥላ ስር አብረው አሉ፣ ተያይዘው አሉ። ስለዚህ በዓለም ውስጥ ተጽዕኖ የሚያመጡ፣ በኢኮኖሚው በፖለቲካው ተጽዕኖ እያመጡ ያሉ ሀገሮች ናቸው፣ ያለች ሀገር ነች። እኔ ብዙ ጊዜ ምን ብዬ አስባለሁ? አሜሪካ የአፍሪካ ሀገር ብትሆን ኖሮ ይሄኔ ድሮውኑ 50 ሀገር ሆናለች። ይቺ ሀገር፣ አሜሪካን ሀገር የአፍሪካ ሀገር ብትሆን ኖሮ ገና ድሮውኑ 50፣ በትንሹ 50 ሀገር ሆና ትከፋፈል ነበር። እንግዲህ አስቡ፣ አሁን አሜሪካ 50 ሀገር ብትሆን ኖሮ ምንም አታደርግም። የማትረባ መንግስት ነበር የምትሆነው። ምንም በቃ ምንም የማታመጣ። አሁን ግን እቺ ሀገር ሀያል በመሆኗ፣ ማለትም በጋራ በመቆማቸው፣ እንግዲህ በዚህ ሀገር ሁሉ ዜጋ ነው። በእኔ አስተያየት ከመላው ዓለም በዚህ ሀገር የሌለ ዜጋ የለም። አፍሪካ ቢሆን፣ ኤዥያ ቢሆን፣ አውሮፓ ቢሆን፣ ከአውስትራሊያ ቢሆን፣ ከመላው ዓለም ሰው እዚህ አለ። ነጩ፣ ጥቁሩ፣ ቢጫ ሁሉ ሰው ሁሉ እዚህ ሀገር ነው ያለ። ለምን? በዚህ ሀገር ሰው ሁሉ ወይም ደግሞ የሀገሩ መንግስት በአንድነት ስለሚቆም፣ ተባብሮ ስለሚቆሙ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ወገኖቼ፣ ለአንድ ቤተሰብ፣ ለአንድ ከተማ፣ ለአንዲት ቤተክርስቲያን፣ ለአንድ መንግስት፣ ለአንድ ሀገር ምንድነው መፍትሄው? ተባብሮ መቆም ነው። በአንድነት መቆም ነው። United መቆም ነው እንጂ ወገኖቼ መለያየት በፍጹም አይደለም። ወገኖቼ፣ መለያየት ለሶሪያ አልበጀም፣ ለየመን አልበጀም፣ ለሊቢያ አልበጀም። ወገኖቼ፣ በአንድነት መቆም አለብን። ወንድም ከወንድሙ ጋር፣ እህት ከእህቱ ጋር በመያያዝ፣ በህብረት መቆም አለብን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወገኖቼ ሆይ፣ ምክንያት ፈልገን ከምንለያይ ምክንያት ፈልገን እንገናኝ፣ እንቆራኝ፣ እንተሳሰብ፣ እንዋሃድ፣ አንድ እንሁን፣ አንድ እንሁን። ኢየሱስ ጌታ ነው። ለምን? በአንድነት ወገኖቼ ትልቅ ስራ ይሰራል። በአንድነት ከተማ ይገነባል፣ church ትገነባለች፣ ሀገር መንግስት ይገነባል። ጌታ ይባረክ። ስለዚህ ወገኖቼ ዛሬ መልእክቴ ይሄ ነው። እርስ በርስ ከመለያየት ይልቅ በአንድነት እንቁም የሚል ነው። ተባረኩ፣ ጸጋ ይብዛላችሁ። በጌታ በኢየሱስ ባረኳችሁ። አሜን።